ሰላም ሰላም ተመልካቾች፣ እንደምን ከረማችሁ? ዛሬ መስከረም 3 2017 ነው። የወቅታዊ ዜናዎችን እነሆ። በጎርፍ አደጋ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ሕይወታቸው መታደግ ተቻለ። ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ አመራሮች በሕገ ወጥ ሰዎች ዝውውር ክስ ተመሰረተባቸው። በመጨረሻም በአማራጭነት ከቀረበው የጅቡቲ ታጁራ ወደብ ጋር ተያይዞ የሚነሱ ጥያቄዎችን ይዘናል፣ እንደሚከተሉት እናቀርባለን። የአሜሪካ ምርጫ ቦርድ ትንበያም ማን እየመራ ነው? ትራምፕ ወይስ ሃሪስ? እሱን እናያለን። አብራችሁን ቆዩ። መጀመሪያ ወዳደረግነው ዜና እናልፋለን። በትናንትናው ዕለት መስከረም 2 ቀን 2017 ዓ.ም ከቀኑ 11 ሰዓት ገደማ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ጀርመን ድልድይ እየተባለ የሚጠራው አካባቢ በጎርፍ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ጥረት ሕይወታቸው ማትረፍ እንደተቻለ የእሳትና አደጋ አመራር ኮሚሽን ገለጸ። እናትና ልጁ በወንዝ ዳርቻ ካለው የጎመን ማሳቸው ውስጥ ጎመን በመሰብሰብ ላይ ሳሉ በድንገት ደራሽ ጎርፍ ሊወስዳቸው የነበረ ቢሆንም በወንዝ መሃል ባለ ድልድይ ጫፍ ላይ ሆነው ሕይወታቸው ማቆየት እንደቻሉም ገልጸዋል። ይሁንና የጎርፍ መጠን እየጨመረ በመምጣቱ እናትና ልጁ በጎርፍ ሊወሰዱ በተቃረቡበት ሰዓት የኮሚሽኑ ጠቅላይ ዋናተኛ ደርሰው ምንም ጉዳት ሳይደርስባቸው የእናትና ልጇን ሕይወት መታደግ እንደተቻለ ተገልጿል። በአካባቢው ቀደም ሲል በተከሰተ የጎርፍ አደጋ የ8 ሰዎች ሕይወት ያለፈ ሲሆን በዚህ አካባቢ ከወንዝ የሚገኘው ውሃ በመጠቀም የጎመንና የሌሎች ተክሎች ማሳ የሚገኝበት ነው። በአሁኑ ሰዓት የክረምቱ ጊዜ ሙሉ ለሙሉ ባለማጠናቀቁ ባለማሳዎቹ ተክሎቹን ለመሰብሰብ በሚያደርጉበት እንቅስቃሴ የጎርፍ አደጋ ሊያጋጥም የሚችል በመሆኑ ጥንቃቄ እንዲደረግ ኮሚሽን መስሪያ ቤቱ አሳስቧል። ዜናውን ያደረሰን ቲክቫህ ኢትዮጵያ ነው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ጨምሮ አራት አመራሮች በሕገ ወጥ የሰዎች ዝውውር እና ሌሎች ተያያዥ ጉዳዮችን ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾች መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦች እና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱን አሸብር ወልደ ጊዮርጊስ፣ አቃቤ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊ አቶ ዳዊት አሰፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበበት የፌዴሬሽን አንደኛ ደረጃ ፍርድ አራዳ ምድብ ችሎት ኮሚቴው ግንቦት 5 ቀን ሰኔ 4 2016 ዓ.ም ያካሄዳቸው ጠቅላላ ጉባኤ እና ሌሎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዙ ተከሳሾች ህገወጥ ሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያለ አግባብ በመጠቀም ኦሎምፒክ ኮሚቴው በዝብዘዋል ሲሉ ለቢቢሲ ተናግረዋል። አክሎም ደብዳቤ ስለተጻፈ ብቻ የማይመለስ ሰው ወደ ፓሪስ ይሄድ ነበር ብለዋል። ጠቅላይ አያሌው የህገ ወጥ ሰዎች ዝውውር በተመለከተ ገና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝግቦ እንዲከፈት ተደርጓል፣ የሚሰሩ ሰዎች ይኖራሉ ሲሉ ከክሱ ጋር በተያያዘ በቀጣይ የሚኖረውን ሂደት አብራርተዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህል እና ስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤት ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኝት መሰረት ኃላፊነት ይረጋገጣል ነው ሲሉ የሚጠይቁት ዳኝነት ገልጸዋል። ከዚህ በተጨማሪም ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸጋሪ እና መደበኛ ጠቅላላ ጉባኤ ላይ የተወሰነው ውሳኔ የኦሎምፒክ ኮሚቴው ሕግ እና ስርዓት ያልተከተሉ እና ሕገ ወጥ ስለሆኑ በሚል እንዲሻሩ ነው የጠየቀው ሲሉ ለቢቢሲ ተናግረዋል። ለእነዚህ ምክንያት ሆና ናቸው ያሏቸውን ዝርዝር ነገሮች አሉ የሚሉት ጠቅላይ አያሌው፣ አንደኛ ዶክተር አሸብር፣ ዶክተር አይደን እና አቶ ዳዊት ለሶስተኛ ጊዜ በህገ ወጥ መንገድ የተመረጡ ሲሉ የመጀመሪያውን ምክንያት ይጠቅሳሉ። የኦሎምፒክ ኮሚቴው የስራ ዘመን 2 ዓመት መሆኑን የሚያነሱት ጠቅላዩ፣ ነገር ግን በህገ ወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል። የተመረጡት በድብቅ በተፈጸመ ጉባኤ ነው ይላሉ። በተጨማሪም በህግ የመመረጥ ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገ ወጥ ያደርገዋል ሲሉ ለቢቢሲ ተናግረዋል። ጠቅላላ ጉባኤውም መጠራት ከነበረበት በጣም ባጠረ ጊዜ ነው የተጠራው። ስለዚህ ይህም ህገ ወጥ ያደርገዋል ሲሉ አክለዋል። ይህ አቤቱታ የቀረበው ለፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄደው አስቸኳይና መደበኛ ጠቅላላ ጉባኤና የተላለፈ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫም ታግዶ እንዲቆይ አዟል። እነዚህን ትዕዛዞችን የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ ኢትዮጵያ ኦሎምፒክ ኮሚቴ ስም የተፈረሙ የባንክ ሂሳብ ቁጥሮች በከሳሾች እና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ2024ቱ ፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዝዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዝዳንቱ በቅርብ በመንግስት ቴሌቪዥን ከቀረበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው መናገራቸው ይታወሳል። ዜናውን ያደረሰን ቢቢሲ አማርኛ ነው። በአማራጭነት ከቀረቡት የጅቡቲ ታጁራ ወደብ ጋር ተያይዞ የሚነሱ ጥያቄዎች። ኢትዮጵያ ራሷን በነጻነት አገር ካወጀች ሶማሊያ ላንድ ጋር በፈረመችው የባህር በር መግቢያ ስምምነት የተነሳ ከሶማሌ ጋር የተፈጠረውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ በሚል ጅቡቲ አማራጭ ያላቸውን ሀሳብ ያቀረበች ባለፈው ሳምንት ነበር። የጅቡቲው የውጭ ጉዳይ ሚኒስተር መሐመድ አሊ ዩሱፍ በቢቢሲ Focus on Africa ላይ በተቀረቡት ወቅት የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድር ለማድረግ የሚያስችል አማራጭ አገራቸው ማቅረቧን ተናግረዋል። ሚኒስተሩ ከአሜሪካ ድምፅ ሬዲዮ ጋር ባደረጉት ቃለ ምልልስ ጅቡቲ ያቀረበችው አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላት ፍላጎት እንደማያካትት ተናግሯል። ይህ ቃለ ምልልስ ተመልክቶ ሌሎች መገናኛ ብዙሃን ለኢትዮጵያ ያቀረቡት አማራጭ ሀሳብ በሰሜናዊ ጅቡቲ የሚገኘውን ታጁራ ወደብ በጋራ ማስተዳደር የሚከተለው ነው በማለት መናገራቸውን ኤኤፍፒ ዘግቧል። የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አለመሆኑን የገለጹት ሚኒስትሩ ወደቡን መጠቀም የሚችለው ለገቢና ወጪ ንግድ ብቻ መሆኑንም አብራርተዋል። ምንም እንኳን ሚኒስትሩ ኢትዮጵያ የታጁራ ወደብን ሙሉ በሙሉ እንድታስተዳድር ሲሉ ያቀረቡትን አማራጭ ሀሳብ እንዴት በጋራ ወደ ማስተዳደር የሚል እንደቀየሩ ባያብራሩም በሶማሌ እና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቀረበ አማራጭ ሀሳብ መሆኑን ግን ደግመው ጠቅሰዋል። ኢትዮጵያ እስካሁን ድረስ ጅቡቲ አቀረብኩት ባለችው አማራጭ ሀሳብ ዙሪያ ያለችው አንድም ነገር የለም። ጅቡቲ ይህንን አማራጭ አሁን ለምን አቀረበች? ወደ ኢትዮጵያ የሚገባው 95% የገቢ ዕቃ የሚያልፈው በጅቡቲ ወደብ ነው። በአፍሪካ ትልቅ ኢኮኖሚ እና ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ አማራጭ ወደቦችን ስትፈልግ ቆይታለች። ጅቡቲ በሶማሊያና በኢትዮጵያ መካከል ለተፈጠረው ውጥረት አስታራቂ ወደብ አድርጋ ያቀረበችው ጃቱር ከሁለቱ ሀገራት ድንበር የሚቀረው 100 ኪሎ ሜትር ነው። የአፍሪካ ቀንድ ተንታኝ የሆኑት እና በጀርመን ፕላትዝ ዩኒቨርሲቲ የሚገኙት አቶ ነገራ ጉደታ ጅቡቲ ይህን አማራጭ ያለችው ሀሳብ በዚህ ጊዜ ያቀረበችው በሁለት ምክንያት ነው ይላሉ። ቀዳሚው ምጣኔ ሀብታዊ ነው የሚሉት አቶ ነገራ ኢትዮጵያ ላለፉት 25 ዓመታት ከ95% በላይ ለሚሆነው የውጭና ገቢ ንግዷን የምትጠቀመው የጅቡቲን ወደብ መሆኑን መዘንጋት እንደማይገባ ያስረዳሉ። ይህ ማለት ደግሞ የወደብ ኪራይ አገልግሎት ለጅቡቲ ኢኮኖሚ የጀርባ አጥንት ነው ማለት ነው። ኢትዮጵያ ወደ ሶማሌላንድ ፊቷን የምታዞር ከሆነ ይህንን ገቢዋን ስለምታጣ የታጁራን ወደብ እስክታስተዳድር ለመፍቀድ መወሰኗ አቶ ነገራ ይናገራሉ። ሁለተኛው ፖለቲካዊ መሆኑን የሚጠቅሱት ተንታኙ የአፍሪካ ሕብረት ኮሚሽን ቀጣዩን ሊቀመንበር ምርጫ በዚህ ዓመት ጥር ወር ላይ እንደሚካሄድ አስታውሶ ጅቡቲ እጩዎቿን ካቀረቡ አገራት መካከል አንዷ መሆኗን ማየት እንደሚገባ ይጠቅሳሉ። የጅቡቲው ውጭ ጉዳይ ሚኒስትር ለኮሚሽኑ ሊቀመንበርነት እጩ ሆነው መቅረባቸውን ላስተዋለ ይህንን ውጥረት ለማርገብ በሚል ሰበብ ለቀጠናው ሰላም እየመሩ መሆኑን ለማሳየትና የመመረጥን ዕድላቸውን ለማስፋት ሊጠቀሙ እንደሚችሉ መገመት እንደሚቻል ይጠቅሳሉ። የኢትዮጵያ አማራጭ ሀሳብ የተፈጠረው ውጥረት ማርገብ ይቻላል። በሶማሌና በኢትዮጵያ መካከል ያለው ውጥረት ለማርገብ የጅቡቲ አማራጭ ሀሳብ መፍትሄ የሆነ ዕድል ግን ጊዜያዊ መሆኑን የአፍሪካ ቀንድ ተንታኙ አቶ ነገራ ገልጿል። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል እስካልሰረዘች ድረስ በሶማሌና በኢትዮጵያ መካከል የተፈረመው ውጥረት ይረጋል ብሎ መገመት ከባድ መሆኑን አክሎ ተናግረዋል። ኢትዮጵያ ደግሞ ይህንን ታደርጋለች ብዬ አላምንም የሚሉት አቶ ነገራ ጅቡቲ ለገቢ እና ለወጪ ንግድ ብቻ በሚል ያቀረበችው የአማራጭ ሀሳብ ኢትዮጵያን የባህር ጦር ሰፈር የመገንባት ፍላጎት እንደማያሳካ በማየት ስኬታማነቱን መተንበይ እንደሚቻል ያብራራሉ። አክለውም የሶማሌም ከኢትዮጵያ ጋር ቅራኔ ካላቸው ሀገራት ጋር ወታደራዊ ስምምነት ማድረጓ በራሱ ውጥረቱ እንዲባባስ እንዳደረገው ገልጸዋል። ቀይ ባህር እና በኤደን ባህረ ሰላጤ የሚገኘው የባብ ኤል ማንደብ ሰርጥ የዓለማችን 15% ያህል የንግድ መርከቦች እንቅስቃሴ የሚያስተናግድ መሆኑን የሚጠቅሱት ባለሙያዎቹ ግብጽ፣ ኢትዮጵያ፣ ሶማሌና ሌሎች ሀገራት የኢትዮጵያ ባህር ኃይል በዚህ ወሳኝ የንግድ መስመር ላይ ቀጥታ ተሳትፎ እንዲኖረው ላይፈልጉ እንደሚችሉ ያስረዳሉ። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን እና ሶማሊያ የሚያካትተው የአፍሪካ ቀንድ የዓለማችንን ትልቁ የባህር ላይ ንግድ መስመርን ይዟል። የአፍሪካ ቀንድ ወሳኝ ስፍራን እንዲሆን ያስቻለው የቀይ ባህር ከመካከለኛው ምስራቅና ከባህረ ሰላጤ ሀገራት ነዳጅ፣ ከእስያ ደግሞ ኢንዱስትሪ ምርቶች ወደ አውሮፓና አሜሪካ የሚተላለፉበት በመሆኑ ነው። ይህ ምክንያት ሆናቸው ከዓመታት በፊት ጀምሮ ሀያላን ሀገራት በአፍሪካ ቀንድ አካባቢ ካሉ ሀገራት ጋር ወዳጅነት በመመስረት ተገልጾላቸው እና ቁጥራቸውን ማጠናከር ይፈልጋሉ። አንዳንዶቹም በቀጠናው የጦር ሰፈሮች አቋቁመው ወታደሮቻቸውን አስፍረው አሜሪካ፣ ፈረንሳይ፣ ሩሲያ፣ ቻይናን እንዲሁም የተባበሩት አረብ ኢሚሬትስ በጅቡቲ የጦር ሰፈር ካላቸው ሀያላን ተርታ ናቸው። እነዚህ ሀያላን ሀገራት የጦር ሰፈሮች፣ የባህር ኃይል ወደቦች፣ አየር ኃይል እና ማሰልጠኛ ማዕከላትን ጭምር በጅቡቲ ገንብተዋል። በመጨረሻም አሜሪካ ቀጣዩን ፕሬዝዳንት ለመምረጥ ወደ ድምፅ መስጫ ጣቢያ ያመራሉ። ይህ ምርጫ ከ4 ዓመት በፊት ከተካሄደው እና ጆ ባይደንን ካሸነፉበት ምርጫ ጋር ይመሳሰላል ተብሎ ይጠቆም ነበር። ሆኖም ባለፈው ሐምሌ ፕሬዝዳንት ባይደን ከፉክክር ራሳቸውን እንዳገለሉና በምትኩ ምክትላቸውን ካማላ ሃሪስ እንዲወዳደሩ ይሁንታ ከሰጡ በኋላ የዘንድሮ ምርጫ የተለየ መልክ እንደሚኖረው ተገምቷል። ትልቁ ጥያቄ ግን ማን ያሸንፋል የሚለው ነው። አወዛጋቢው ትራምፕ ዳግም ፕሬዝዳንት ያደርጋል ወይስ አሜሪካ በታሪክ ለመጀመሪያ ጊዜ ሴት ፕሬዝዳንት ይኖራታል?
የድምፅ መስጫ ቀኑ እጅግ እየተቃረበ በመሆኑ እና ከትናንት በስቲያ ሁለቱ ፕሬዝዳንታዊ እጩዎች ያደረጉ ሙግት ለዋይት ሀውስ ማን ይበልጥ ይቀርባል የሚል ግምት በስፋት እንዲሰጥ አድርጓል። በቅድመ ምርጫ ትንበያ polls ማን እየመራ ነው የሚለውን እንመለከት። ቅድመ ምርጫ ትንበያዎች ማን ያሸንፋል? ከትላንት በስቲያ ትራምፕ ሃሪስ ለመጀመሪያ ጊዜ ፊት ለፊት ተገናኝተው ክርክር አድርገዋል። በዚህ ሙግት የወቅቱ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ከዶናልድ ትራምፕ የተሽለው መገኘታቸው ብዙዎች ይናገራሉ። ብዙዎች አስተያየት ባሻገር የቅድመ ምርጫ ትንበያዎች ምን አሉ? ብሔራዊው እና ትልቁን ምስል የሚያስመለክተውን ትንበያ ለማግኘት ጥቂት ቀናት መቆየት የግድ ይላል። ሆኖም ሌሎች ትንበያዎችን መመልከት እንችላለን። ዩፎ ሰቪል በተሰኘው እና ባለፈው ማክሰኞ የተደረገውን ክርክር የተመለከቱት ከ2000 በላይ ድምፅ ሰጪዎች ባሉት የቅድመ ምርጫ ትንበያ ድረ-ገጽ ውጤት መሰረት ሃሪስ 54% ድምፅ ሲያገኙ ትራምፕ ደግሞ 31% ማግኘታቸው ይጠቁማሉ። ያለፈውን የእጩ ፕሬዝዳንት ሙግት የተመለከቱት 600 ድምፅ ሰጪዎች ባለፈው የሲኤንኤን ኤስኤስአርኤስ የምርጫ ትንበያ መሰረት ሃሪስ 63% ድምፅ አግኝተዋል። ተቀናቃኞቻቸው ዶናልድ ትራምፕ ደግሞ በ37% ማግኘታቸውን ያመለክታሉ። በእነዚህ ትንበያ ላይ የተሳተፉ ድምፅ ሰጪዎች 4% የሚሆኑ ብቻ ባለፈው ማክሰኞ የተደረገውን ክርክር ከተመለከቱ በኋላ ማንን መምረጥን እንዳለባቸው የሀሳብ ለውጥ ሊያደርጉ እንደሚችሉ ገልጸዋል። ስለዚህ ክርክሩ በመራጮች ፍላጎት ላይ ምን ያህል ተጽዕኖን እንዳመጣ ጥቂት ቀናት መጠበቅ ይጠብቃል። ይህ እንደወረደ ዜና ያቀረብኩላችሁ አንተነህ ንጉሴ ነኝ። ቸር ቆዩልን።